ሁሉም ነገር quality ነህ አንተ። የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብርሃል። ጥርስ ሲታይ ሲዋክ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ፣ ማንም ማሰር እንዳለብህ ነግሮሃል እስልምና። ታዚያ ቤተሰብ ደረሰብህ፣ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል፣ ምንም ችግር የለም፣ አላህ ካፍሎ ጨርሰዋል። ምንም የቀረው የለም ዲን። ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ኃይል ተመድበህ በሰላም ቆጣሪ ትሰጣለህ እንጂ ግቦ አትቀበልም። ውሃና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ጉቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ። ሴት ማቀፍ ደስ ይላል። አላህ ፈጥሯቸዋል፣ ደስ ይላል። እንዴት ማቀፍ እንዳለብህ ደግሞ እስልምና አስተምረዋል። ያለ ኒካ ስለማትጠጋ ማለት ነው። ከእሷ ጋር መጫወት እስልምና ይወደዋል። በአንድ ጎጆ መቀመጥ ደስ ይለዋል። ተደብቀ አቅፈ መቀመጥ ግን አይፈልግም። አንተ በዚህ ዘመን high school ተማሪ ከሆንክ ወይ ዩኒቨርሲቲ ተማሪ ከሆንክ ወላሂ እኔ የሴት ጓደኛ የለኝም ካልክ ጓደኞች የሚስቁበት ወቅት ላይ ነው ያለነው። የሴት ጓደኛ ወላሂ የለኝም ስትል ኧረ በአላህ ምን ሆነ ነው ይለዋል። በሰላም ነው ግን ይለዋል። ሴቷም ስትጠየቅ ምንም ጓደኛ የለሽም? አዎ የለኝም ወላሂ ይሏታል። ታዚያ ሊነግሯት አይመስልም። ምክንያቱም አራድነት ሴት አቅፎ መሄድ ነው። ምን ችግር አለው? የምታቅፍበት ጊዜ እኮ አለ። እዚህ ጋር የኖሩት አባቶቻችን፣ መስጊድ ያስገቡን አባቶቻችን እኮ የሐላል አቅፈው ነው እኮ እኛ መስጊድ ያስገቡን። ያለበዛ ቂብላ ይጠፋብሃል። ከአላህ ጋር አገናኛለሁ ብለህ በዚህ በወጣትነት እድሜ ደግሞ ከሴት ጋር በሐራም መልኩ ከተገናኘ ውስጥ ሁለቱ አብሮ አይቀመጡም፣ አይስማሙም። በጣም ትቸገራለህ። ሁሌ ይጋጩባል። በቃ የሆነ ነገር ሰርተህ መስጊድ ገባ ስትል በቃ አንተና አላህ ዘንድ የምታውቀው ነገር ስላለ በጣም ትጨነቃለህ። ያሳለፍከው ነገር አለ፣ አንተና አላህ ብቻ። ያው መቼም አላህ እያንዳንዳችሁ በየጊዜው በምትሰሩት ወንጀል ቢይዛችሁ ኖሮ ما ترك في الأرض من دابة አለ፣ አንድም ሰው መሬት ላይ ተንቀሳቃሽ አልነበረም አለ። ግን አላህ ከ99 ስሞቹ መካከል አንዱ ምንድነው? ሰታር፣ ደባቂ ነው። ደብቆን እንጂ ስንት ጉድ ይወጣብን ነበረ። ደብቆን። ስለዚህ ወጣቶች ወላሂ ሁሉም ነገር ደርሱበታላችሁ። በመጀመሪያ ደረጃ ዛሬ ዳዋ በተንቀሳቀሰበት፣ ዳዋ ቀዝቅዞ ባለበት ሂደት ላይ መስጊዳችን ከመስገድ ውጪ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ከመባል ውጪ ዛሬ ይህን ዳዋ ያስጀመራችሁ ልጆች እስከ የውመል ቂያማ ቀብር ኮልፌ የሚሄዳችሁ ጊዜ ሱቃችሁ አይዘጋም። ይህን ዳዋ የጀመረው ሰው ትልቅ ሰደቀቱ ጃሪያን የጀመረው። መስጊድ ሁሉም ነገር ነበረ፣ ሁሉም ነገር። ዛሬ የኢትዮጵያ ሙስሊም አባት ስለሌለው እንጂ አባት ቢኖረው መስጊዳችን አንድም ሰው የተቀደደ ሱሪ አይለብስም ነበር። አንድም ሰው ወላሂ ርቦት አይወጣም ነበር። አንድም ሰው ለአስቤዛ አይጨነቅም ነበር። ይሄ ሁሉ ወጣት በጀማ ይዳር ነበረ። ምን ያስፈልጋል? አባት። አባት ያስፈልጋል። አባት እንዲኖረን ዓለም አይፈልግም። የዓለም ሙስሊም እኮ የቲም ነው። አባት አይፈልግም። በዚህ ሂድ ባለሀብቱን ገንዘብ አምጣ፣ ወጣቶች ተደራጁና በጀማ ኒካ ሰሩ፣ ወጣቶች ስራ እዚህ ጋር እንዲጀምሩ የሚል አባት አይፈለግም። ይሄ ስለማይፈለግ ነው። ይሄ ሂደት ካልተስተካከለ፣ ይሄን ሂደት ራሱ ያመጣው ምንድነው? ዋናው ነገር ይሄን ትክክለኛ ሂደት ያመጣው የዚህ አይነት መድረክ መጀመራቸው ነው። ድንገት ዛሬ ዳዋ አለ ብላችሁ የመጣችሁ ወንድሞችም ካላችሁ፣ ሚዲያ ላይም ይሄ የምትከታተሉ ወንድሞችና አባቶች ካላችሁ መስጊድ ወደዚህ መምጣት አለበት። ወጣቱ በሱስ ደቋል። እኔ ራሷ ማንን ነው የምናስረክበው ራሱ የሚለው እኮ ያሳስባል። ማንን ነው የመስጊድ የምንሰጠው? ማን ነው እዚህ ጋር ሐደሰና እያለ ቡኻሪ የሚያቀራልን ማን ነው? ምክንያቱም እየወለድን ነው።
ስለወለድኳት ልጅ እኮ ማን ነው የሚያገባት እኮ አሁን ነው እኮ የምትጀምረው። ጥሩ ትውልድ ከሌለ ማን ሊያገባን ነው? መንገድ ላይ ያለው ጎረምሳ ሊወስድብህ ነው ማለት ነው። ለማን ነው ይሄን ዲን የምናስረክበው? መስጊዳችን አሁንም በየትኛውም በክፍለ ሀገርም ያላችሁ ከተማ ላይም ያላችሁ ቢያንስ ከሰላት በኋላ 10 ደቂቃ አጠር ያለች ምክር ለምንበላት ምሳ appetite የምትሆን 10 ደቂቃ ዳዋ ካልተጀመረበት መስጊድ ከባድ ነው። ሰው ራሱ እኮ ለምን እንደሚወጣ ራሱ አሁን ከመስጊድ አያውቀውም። አንደኛውን አሰናብቶ አንደኛውን አሰናብቶ እኮ እየወጣ ነው ያለው። አስተግፊሩላህ የለም። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسنى لا إله إلا الله مخلصين له الدين ولو كره الكافرون اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ሁሉ ዚክር አለ። ከዚያስ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ መቶኛው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከቻል አያተል ኩርሲ፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ካልቻልንስ ይሄንን መቶኛ ካልን በኋላ ወደ ቂብላ ዞረን ሓጃ የለንም። ያ ረቢ ትምህርቴን አግራልኝ፣ ለእናትና ለአባቶቼ ታዛዥ አድርገኝ፣ መንገድ ላይ ካለው ከሴት ፈተና አንተ ጠብቀኝ፣ አጭበርብሬ ገንዘቤን አደልቤ ዳቦ ይዞ ከመግባት ከቤቴ አንተው ጠብቀኝ፣ ቀብር ላይ ያስተኛኋቸው እናትና አባቶቼ በልጅነቴ እንዳዘኑልኝ ጌታ ያዘንላቸው። መቼ ነው ዳዋ የምናደርገው? ይሄ ዳዋ እኮ ይፈልጋል። ይሄ ዱዓ ይፈልጋል። 10 ደቂቃ። አሁን መቅሪብ የወጣ ሰው ወላሂ እድለቢስ ነው። ድንገት ሄዶ አንድ ሲኒ ቡና እኮ አይጠጣም። ገና ሙቀጫ ሲወቀጥ አዛን ይላል ይሻ። ገፋ ቢል ደግሞ የሆነች ሞባይል ለመጎርጎር ነው። ምንም አደቀቀ። ለኸይሩ በጣም እየጠቀመ ነው፣ ለሸሩም ወጣቱን አድቅቆታል። 30 ደቂቃ አንድ ጁዝ ቁርአን መቅራት አቅቶናል። 3 ሰዓት ነው እንግዲህ chat የምናደርገው አይደለም? 3 ሰዓት፣ 3 ሰዓት። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል አላህ። የምትሰሙበት ጆሮአችሁ፣ የምታዩበት አይናችሁ፣ ልባችሁ፣ እነዚህ ሁሉ ተጠያቂዎች ናቸው እያለ ነው አላህ። ይሄ እኮ ትልቅ ስጦታችን ነው። ይሄ ትልቅ ስጦታችን። 30 ደቂቃ 22 page ነው እኮ። 30 ደቂቃ 22 ገልጽ አንድ ጁዝ ቁርአን ወላሂ በወር ማክተም ተራ ነገር ነው። ተራ 30 ደቂቃ እንዳለ switch off አድርጎ አጥፋው። የየትኛው ንግዳችን፣ የየትኛው ፋብሪካ ከፍተን ነው? ገፋ ቢል ብዙ ብናወራ ቲማቲምና ሽንኩርት ነው እኮ። ከዛም እንኳን አላለፍንም ገና። የየትኛው ጭንቃችን ነው? የየትኛው ኮንቲነር ጭነን ነው? አልበቃ ብሎን በቃ አይቅርብን ብለን ደግሞ በዚህም በዚህም ሁለት ስልክ፣ ቆይ አንዴ እደውልልሃለሁ፣ በዚህ እየደወለልኝ ነው፣ ቆይ አንዴ እደውልልሃለሁ፣ በዚህ። لا إله إلا الله። ሰው በገዛ እጁ ቂሊንጦ ይገባል እንዴ? ቂሊንጦ ነው እኮ። አንዳንዴ በረድ አድርገው አጥፋው፣ switch off አድርገው። የተከበረ ቤት ነው ያለው። አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው አይደል? የዓለማት ጌታ እያናገርክ አውርደው፣ ይሄ የተቀመጠው ቁርአን አውርድና ቅራበት፣ ከፍ ያደርጋል። ወላሂ እንደ ቁርአን ሰዎችን ከፍ የሚያደርግ ነገር ምንም የለም። እኔ ሌላ አዳምጡ ምለውም ነገር የለኝም። አላህ ፊት እጠየቃለሁ። አጅር ያለውን ነው እዚህ ጋር አንድ ሰው ማስተላለፍ ያለበት። የሚደመጡ አስገራሚ አስገራሚ ቃል።